ለእናቴ ያለኋት ብቸኛ ልጅ እኔ ነኝ። አባቴ በሕይወት የለም። ጾታዬ ወንድ ነው። እድሜ 16 ነው። እናቴ ዶክተሩ ልሞት 24 ቀን እንደቀረኝ ካወቀች በኋላ እኔን ለማስደሰት በጣም ጥረት እያደረገች ነው። አሁን ልሞት 9 ቀን ብቻ ነው የቀረኝ። ግን እንድደሰት ብዙ ዋጋ እየከፈለችልኝ ቢሆንም ግን ጭራሽ አፈር ሆኜ በስብሼ እሷን ተለይቼ ይህን ሁሉ ደስታ ዳግም እንደማላየው እያሰብኩ የልቤ ሐዘን እየጨመረ መጣ። በሀገራችን አንደኛ የምትባለዋን አርቲስት ከስንት ደጅ መጥናትና ልመና በኋላ እንዳገኛት አደረገችኝ። ግን የሚገርመው በፍጹም አላወቀችውም፣ አልተረዳችኝም። አሁን በዚህ ሰዓት ምን እንደምፈልግ even መኪናዋን ሸጣ የምትወዳቸው ምግቦች እያለች ብፌ ሙሉ ምግብ እያቀረበችልኝ ቢሆንም ግን የመብላት appetite ኤ ፍላጎቴ ጠፍቷል። እንዴት ልሞት ይህን 9 ቀን ብቻ ቀርቶኝ ምግብ ወይም ታዋቂ ሰዎች ማግኘት ሊያስደስተኝ ይችላል ብላ ትገምታለች? እንዴት አሁን ልሞት 9 ቀን ብቻ ነው የቀረኝ። ይህንን ጽሁፍ መጻፍ አቅቶኝ አሁን በግድ ነው የጻፍኩት፣ እየጻፍኩ ያለሁትኝ። ሰውነቴ በጣም አቅም አጥቷል። ግን እናቴ አሁንም ተስፋ ባለመቁረጥ እኔን ለማስደሰት ትሞክራለች። እኔ ግን ጥረቷን ለማበረታታት እንጂ ፈገግ የምለው ብቻ የምፈልገውን አላወቀችም። ምን እየፈለግኩ እንዳለ ፍጹም አልተረዳችኝም፣ ወይም ደግሞ አልገባትም። እንዴት ግን እኔን መረዳት አቃታት? እኔ እኮ የምፈልገው ኑሬላት በእርጅናዋ ልጦራት ነው የምፈልገው። እኔ መኖር ነው የምፈልገው፣ መሞት አልፈልግም። ለምንስ ለምን ስንብት ታደርግብኛለች? ለምን ስንብት ታደርግልኛለች? ከዛ ይልቅ ለምን እንድድን አትጸልይልኝም? ግን እኔ እኮ ልለያት አልፈልግም፣ መኖር ነው የምፈልገው። አመሰግናለሁ። ተራኪው ጸጋ ለገሰ። ለተጨማሪ እንደዚህ አይነት ታሪኮች ማግኘት ከፈለጋችሁ subscribe እና like ማድረግ አትርሱ።